ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ሙስሊም ተማሪዎች ሂጃብ ለብሰው እንዲማሩ ወሰነ። የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ጥሎባቸው የነበሩት የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ መስጠቱን ፍርድ ቤቱ ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ የተላለፈው የፍርድ ቤት ውሳኔ ተፈጻሚነት እንዲረጋገጥም ጠይቋል። ከህዳር ወር ጀምሮ ትምህርታቸውን በማቋረጣቸው ሀገርና ክልል አቀፍ ፈተናዎች ያመለጧቸው የአክሱም ከተማ ሴት ሙስሊም ተማሪዎች በበኩላቸው ያለፋቸው ትምህርት እንዲካካስላቸውም ጠይቀዋል። የትግራይ ክልል ጠቅላይ ፍርድ ቤት ፍትሐ ብሔር ችሎት ይህንን ውሳኔ ያስተላለፈው ትናንት ሐሙስ ነሐሴ 15፣ 2016 በዋለው ችሎት እንደሆነም የፍርድ ቤቱ የኮሚኒኬሽን ዳይሬክተር አቶ አለማየሁ እሸቴ ለቢቢሲ ተናግረዋል። በክልሉ ትምህርት ቢሮ ላይ ክሱን የመሰረተው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት እንደሆነም ገልጸዋል። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ወደ ፍርድ ቤት የወሰደው በአክሱም ከተማ የሚገኙ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይገቡ በዚህ ዓመት መጀመሪያ ላይ ክልከላ በመጣላቸው ነበር። ይህንን እገዳ ካደረጉበት የአክሱም ትምህርት ቤቶች መካከል አክሱም ቀዳማዊ ምኒልክ እና አሉምናይ ሁለተኛ ደረጃ ትምህርት ቤቶች ይገኙበታል። ክንድያ አንደኛ ደረጃ እና አብርሃ አጽብሃ ትምህርት ቤቶችም በተመሳሳይ ሂጃብ የሚለብሱ ሙስሊም ሴት ተማሪዎችን አግደዋል። ክልከላውንም ለማስፈጸም የፖሊስ አባላት በትምህርት ቤቶች ደጃፎች ላይ ተሰማርተው እንደነበረ፣ እንዲሁም ከዚሁ ጋር በተያያዘ ለእስር የተዳረጉ ተማሪዎች እንደነበሩም ተማሪዎችና ወላጆች በወቅቱ ለቢቢሲ ተናግረው ነበር። ቢቢሲ አሁን ያነጋገራቸው ተማሪዎች ከስድስተኛ እስከ 12 ክፍል ያሉ የአክሱም ሙስሊም ሴት ተማሪዎች ከህዳር አንስቶ ትምህርታቸውን አቋርጠው መቆየታቸውን አስረድተዋል። በዚህም ምክንያት ተማሪዎች በዚህ ዓመት መውሰድ የነበረባቸው የ12ኛ ክፍል ሀገር አቀፍ ፈተና እንዲሁም የስድስተኛ እና የስምንተኛ ክፍል ክልላዊ ፈተናዎች እንዳመለጧቸውም ገልጸዋል። አንዲት የአክሱም ሁለተኛ ትምህርት ቤት የ12ኛ ክፍል ተማሪ እሷን ጨምሮ ከ9 እስከ 12ኛ ክፍል ያሉ 250 ገደማ ተማሪዎች ትምህርታቸውን ማቋረጣቸውን ለቢቢሲ ተናግራለች። ዘንድሮ የ12ኛ ክፍል ተፈታኝ የነበረችው ተማሪዋ አንሰጥም አትፈተኑም ብለውን ፈተናውም አምልጦናል፣ ሂጃብ አውጥታችሁ ካልሆነ አትገቡም አሉን ስትል ሀገር አቀፍ ፈተና እንዳለፋትም አስረድታለች። ሌላ የክንድያ አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ በበኩሏ ትምህርት አቋርጠሻል በሚል የመፈተኛ ካርድ መከልከሏን ተናግራለች። አንዳንድ የስድስተኛ ክፍል ተማሪዎችም ሂጃብ አውልቀው ትምህርት ከቀጠሉ በኋላ ክልል አቀፍ ፈተና መውሰዳቸውንም ጠቅሳለች። ይህንን እርምጃ የተቃወመው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት በመጀመሪያ ክስ መስርቶ የነበረው በአክሱም ወረዳ ፍርድ ቤት እንደነበረ የጠቅላይ ፍርድ ቤት የኮሚኒኬሽን ዳይሬክተር አቶ አለማየሁ ገልጸዋል። የአክሱም ወረዳ ፍርድ ቤት ይህ ጉዳይ የእኛ ስልጣን አይደለም፣ የጠቅላይ ፍርድ ቤቱ ስልጣን ነው ብሎ መዝገቡን ዘጋው። ከዚያም በትግራይ ክልል ጠቅላይ ፍርድ ቤት እንደ አዲስ ክስ ገብቶ ታይቷል ሲሉ ሂደቱን አስረድተዋል። የሁለቱ ወገኖች ክርክር ሲመለከት የነበረው የክልሉ ጠቅላይ ፍርድ ቤት ሂጃብን የሚከለክል የሕገ መንግስት ድንጋጌ የለም፣ ስለዚህ ሂጃባቸውን አድርገው እንዲማሩ በሚል ውሳኔ ማሳለፉን ገልጸዋል። የክልሉ ትምህርት ቤት በውሳኔው ላይ ለሰበር ይግባኝ የማቅረብ መብት እንዳለውም አክለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውሳኔውን በተመለከተ ትናንት ባወጣው መግለጫ ተመሳሳይ ሀሳብ አንስቷል። ምክር ቤቱ የአክሱም ሙስሊም ሴት ተማሪዎች እስላማዊ አለባበሳቸውን ለብሰው መማር ሕገ መንግስታዊ መብታቸው መሆኑንም ተወስኗል ብሏል። ተማሪዎቹ እስላማዊ አለባበሳቸውን ጠብቀው ለብሰው መማራቸው ሕገ መንግስታዊ መብታቸው እንደሆነ በፍርድ ቤቱ መወሰኑንም ጠቅሷል። የአክሱም ከተማ ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ ውሳኔ አስተላልፏል ሲልም የተሰጠውን ትዕዛዝ አስታውቋል። ምክር ቤቱ ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር በመሆን ጉዳዩን በቅርበት ሲከታተል እንደነበረም ጠቅሶ፣ የፍርድ ቤቱን ውሳኔ በበጎ እንደሚመለከተው ገልጿል። የትግራይ ክልል ጠቅላይ ፍርድ ቤት ያስተላለፈው ውሳኔ ተፈጻሚነቱ እንዲረጋገጥም ጠይቋል። የአክሱም ሙስሊም ሴት ተማሪዎች ሂጃባችሁን ካላወለቃችሁ አትማሩም ተብለው ከትምህርት መታገዳቸውን ያስታወሰው ምክር ቤቱ፣ በዚህ የተነሳም የ12ኛ እና የ8ኛ ክፍል ተማሪዎች ሳይፈተኑ መቅረታቸውንም ገልጿል። ተማሪዎቹ ለአንድ ዓመት ያክል ሲንገላቱና አብዝተውም የጓጉለትን ትምህርት ሳይማሩ እጅግ ወሳኝ የሆኑ ፈተናዎች ላይም ሳይቀመጡ ቀርተዋል ብሏል። በዚህ ምክንያት የደረሰው ጉዳትም ከፍተኛ መሆኑን የሚያምንም በመግለጫው አንስቷል። ቢቢሲ ያነጋገራቸው የአክሱም ሴት ሙስሊም ተማሪዎች በእገዳው ምክንያት አንድ ዓመት ወደ ኋላ መቅረታቸውን ገልጸዋል። ሙሩአይን መሐመድ የተባሉት አንዲት እናት የስምንተኛ ክፍል ተማሪ የነበረች ልጃቸው አንድ ዓመት ወደ ኋላ መቅረት በጣም እንደሚያሳስባቸው ለቢቢሲ ተናግረዋል። ዊልዳን አደም የተባለች የአሉምናይ ሁለተኛ ደረጃ የዘጠነኛ ክፍል ተማሪ ከጓደኞቻችን በታች ቀርተናል፣ ወደ ኋላ የቀረነውም በእነሱ ምክንያት ነው፣ በጣም ተጽዕኖ ፈጥረውብናል ስትል ተመሳሳይ ሀሳብ አንስታለች። ዘጠነኛ ክፍልን መድገም ብዙ ተጽዕኖ እንዳለው የምትገልጸው ዊልዳና፣ ከጓደኞቻችን እኩል መሆን ነው የምንፈልገው ብላለች። ሌላ የአክሱም ሁለተኛ ትምህርት ቤት የ12ኛ ክፍል ተማሪ በበኩሏ፣ ዓመቱን ሙሉ ትምህርት አልፎናል፣ ከጓደኞቻችን ኋላ ቀርተናል፣ ያለፈን ትምህርት ቢክሱን ደስ ይለናል በማለት ሀሳቧን ተጋርታለች። እናም የ12ኛ ክፍል ነን፣ እኛ 12ኛ ክፍል ነን። የእኛ ጓደኞች ተፈትነው አልፈዋል። ዘጠነኛ ክፍል የነበሩም የእነሱ ጓደኞች አሁን 10 ገብተዋል። ትምህርቱን አፍጥነው ከጓደኞቻችን እኩል ቢያደርጉ ደስ ይለናል ስትል ፍላጎቷን ገልጻለች። ቢቢሲ ውሳኔውን በተመለከተ የትግራይ ክልል ትምህርት ቢሮን አስተያየት ለማካተት ያደረገው ጥረት አልተሳካም። የአክሱም ከተማ ትምህርት ቤት ጽሕፈት ቤት ኃላፊ ጸጋ ገብረመስቀል በበኩላቸው ምን እንደተወሰነ አላወቅንም፣ አልተነገረንም በማለት የፍርድ ቤቱን ውሳኔ በተመለከተ መረጃ እንደሌላቸው ተናግረዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።